በአንድ ስራ apply ከሚያደርጉ ሰዎች መካከል በ Upwork ላይ 95% የሚሆን ሰው የራሱን proposal ከ client አንጻር እና ከራሱ skill አንጻር አይጽፍም። ምናልባት 5% የሚሆን ሰው ከራሱ አንጻር ስራውን detail ኡን በደንብ አይቶ ሊጽፍ ይችላል። ያ የሚሆነው እንዴት ነው? 95% የሚሆኑ ሰዎች በ AI generate ያደረጉና template አዘጋጅቶ ያንን template copy paste በማድረግ ነው apply የሚያደርጉት። ስለዚህ በዚህ ቪዲዮ proposal አጻጻፍ ላይ መሳሳት የሌለብንን ነገርን ላሳያችሁ ወደድኩ። ስሜ ታምራት ቶራ ይባላል። በ Upwork ከ5 ዓመት በላይ experience ነኝ። ስለዚህ ዛሬ በ Upwork እንዴት proposal እንደሚጻፍ፣ እንዴት ትክክለኛ client የሚፈልገውን proposal መጻፍ እንደሚቻል አሳያችኋለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ቪዲዮን like በማድረግ እና ቻናሉን subscribe በማድረግ፣ share በማድረግ እንድትተባበሩ እጠይቃችኋለሁ። Upwork ላይ እንግዲህ ትልቁ ጎል አንድ ስራ proposal ጽፈን ማሸነፍና ከዛ በዛ ስራ ላይ ከ client ጋር ጥሩ መግባባት አሳይተን ከዛ ስራ ላይ ጥሩ ገንዘብ make ማድረግ ብቻ ነው። ስለዚህ ለዚህ የሚያስፈልጉ ነገሮችን ከዚህ በፊት በነበሩ ቪዲዮዎች በደንብ አሳይቻለሁ። እንዴት እስከ proposal ድረስ ያሉ ነገሮችን ማስተካከል እንደሚቻል፣ profile creation ከ scratch ተነስተን እስካሁን ድረስ job እንዴት browse እንደሚደረግ ድረስ መተናል። አሁን ደግሞ እንዴት proposal መጻፍ እንደሚቻል አሳያችኋለሁ ማለት ነው። ስለዚህ proposal ሲጻፍ ምን ምን point ኦቹን ማካተት እንዳለብን አንዳንድ ነገሮችን ለመጥቀስ ያክል፣ proposal ሲጻፍ መጀመሪያ ደረጃ የሰውየውን ስም dear ወይም sir ወይም madam ብለን መጀመር የለብንም። ይሄ ትልቅ ስህተት ነው። ሰውየው ስሙ ካለ ከ review ዎቹ ላይ ስሙን ቶሎ ብለን ፈልገን ስሙን ካገኘን ወዲያውኑ ስሙን ማስገባት፣ ካልሆነ ደግሞ hey ወይም hello ወይም እንደዛ አይነት greeting language ኦችን መጠቀም። ከዛ ውጪ dear፣ sir፣ madam አያስፈልግም እዛ ቦታ ላይ። ይሄ mistake ነው። አንዳንድ ሰዎች እንደዚህ ይጽፋሉ፣ "I fully understand your job requirement" ብሎ ይጽፋሉ። በጣም ትልቅ ስህተት ነው ይሄ። ምክንያቱም ሰውየው የራሱ የሆነ job description እዛ ላይ ያስቀመጠው እኛ point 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 እያደረግን እየጠቀስን እንድንጽፍ ነው። ለምሳሌ video editor የሆነ ሰውዬ video editing ን የሚሰራበት ሶፍትዌርን መጥቀስ አለበት። ስንት ዓመት experience እንዳለው መጥቀስ አለበት። ከዛ በተጨማሪ ደግሞ ከሌሎች ለየት የሚያደርገው ነገር ወይም የሚጠቀማቸው ነገሮችን መጥቀስ መቻል አለበት። ያ ካልሆነ ያንተን የስራ requirement ኦችን በሙሉ አውቄያለሁ ቢባል ይሄ ትክክለኛ አጻጻፍ አይደለም። እንደዚህ መጻፍ የለበትም። ከዛ በተጨማሪ ደግሞ "I do not have that much experience" ብሎ አንዳንድ ሰው ማለት ራሱን ትክክለኛ ለማድረግ የሚጽፈው ነገር አለ። ይሄም በጣም ትልቅ ስህተት ነው። ምክንያቱም client ኡ የሚፈልገው ከኛ experience ያለውና ብቁ ሆነን ተገኝተናል ብለን ነው የሚጠብቀው እና ያንን ነገር ካላሟላን ለምንድን ነው proposal የምንጽፈው? ብዙ ሰው ያን ያክል እንትን ለስራ match የሚያደርግ experience ባይኖረኝም ይህን ስራ መስራት እችላለሁ ብሎ የሚጽፍ ሰው አለ። ለዛ ስራ ብቁ ነኝ ብላችሁ ካሰባችሁ የተጠቀሰውን ነገር መጀመሪያ ምን ምን እንደሆነ መታወቅ አለበት። ከዛ በኋላ highly recommended የሆነ portfolio ያስፈልጋል። በ link form እናንተ የምታስገቡበት client ማየት የሚችለው ያ ያስፈልጋል። ያ ከሌለ በጣም weak ይሆናል ማለት ነው። ሰውየው ከእናንተ ምን ፈልጎ ነው የሚመጣው? Skilled የሆነ freelancer ናችሁ ብሎ ነው የሚመጣው እዛ ቦታ ላይ። ስለዚህ ያን ነገር ካላገኘ ከእናንተ ጋር communicate የሚያደርግበት ምንም ምክንያት የለም። ስለዚህ የሰውየውን የስራ description ካላወቅን፣ በደንብ ካላነበብን፣ ካልተረዳን፣ ምን ምን ይፈልጋል የሚለውን ነገር በደንብ pick out አድርገን ካላየን ለዛ ስራ ብቁ ነን ብለን መጻፍ አንችልም። እና በስተመጨረሻ ላይ ደግሞ call to action ያስፈልጋል። Call to action ሲባል ምን ምን ማካተት አለበት? መጀመሪያ የስራ እስኪ የራሳችሁን skill ኣችሁን በደንብ ከጠቀሳችሁ፣ እንዴት እንደምትሰሩ የስራ requirement ከጨረሳችሁ በኋላ call to action ወዲያውኑ ከአንተ ጋር ቀጣይ step ን discuss ማድረግ እፈልጋለሁ። ቀጣይ step ላይ ከአንተ ስለ description ኑ መስማት እፈልጋለሁ ብላችሁ መጥቀስ መቻል አለባችሁ። ካልሆነ በቃ already የራሳችሁን ጽፋችኋል፣ ሰውየውን መስማት አትፈልጉም ብሎ ስለሚያስብ ብዙ skill የሆኑ proposal አጻጻፍ የሚጽፉ ሰዎች ስላሉ ወደ እነሱ ዞር ይላል። ስለዚህ already ከኔ መስማት ፈልጓል ቀጣይ step ኡን ብሎ እንዲያስብ በጣም impressive በሆነ way ሰውየውን መጋበዝ መቻል አለባችሁ። ያ ካልሆነ ሰውየው በቃ ካሉት አማራጮች ወደ አንዱ ማውራት ይጀምራል ማለት ነው። ማውራት ወደሚፈልጉት ወደሚጠብቁት ማለት ነው። እናንተ already በቃ ጽፋችሁ ወጥታችኋል፣ ሄዳችኋል፣ እዛ ቦታ ላይ እየጠበቃችሁ አይደለም ብሎ ስለሚያስብ ማለት ነው። ያ እንዳይሆን አሁን ምን መደረግ አለበት የሚለውን ነገር በደንብ ገብተን እናያለን። ግን ከዛ በፊት አንድ ነገር ማወቅ አለባችሁ። Flexible መሆን አለባችሁ። ስራው ላይ ሰውየው እንደሚፈልገው መሆን መቻል አለባችሁ። ይህንንም ማካተት አለባችሁ። ቢያንስ ሰውየው ሌሊት ቁጭ ብላችሁ መስራት የሚፈልግ ከሆነ ሌሊት መስራት መቻል አለባችሁ። ቀን በቃ የሚፈልገውን ነገር ሁሉ ማድረግ እችላለሁ ብላችሁ ከአንተ ስራ description ጋር match አደርጋለሁ ብቻ ሳይሆን፣ requirement ን እሟላለሁ ብቻ ሳይሆን፣ አንተ በምትለኝ መንገድ መጓዝ እችላለሁ የሚለውንም ነገር ማካተት መቻል አለባችሁ። በተቻለ መጠን ደግሞ price ኡን ዝቅ አድርጋችሁ compete መሆን ፈልጉ። ምክንያቱም ማንም ሰው price ኡ ዝቅ ሲል በቃ ወደዛ shift የማድረግ ነገር አለው። Client ኡ ብቻ ሳይሆን እኛም ራሳችን እንደዛ የምናስብበት way ስላለ ነው እና ያንን በደንብ consider ማድረግ መቻል አለባችሁ ብዬ አስባለሁ። ስለዚህ አሁን Upwork ላይ እንግባና አንድ ስራ browse እያደረግን መጻፍ እንደምንችል አሳያችኋለሁ። አሁን እዚህ ጋር እንደምታዩት የኔ profile ነው። እዚህ ጋር አንድ ስራ browse እናርግና እንየው። Logo design ብለን search እናርገውና እንየው። እንግዲህ መጀመሪያ ብዙ ነገር job browsing ላይ ብዙ ነገር አውርቻለሁ። ምክንያቱም መጀመሪያ ነገር payment verified መሆን አለበት። ያንን አውርቻለሁ። ከእናንተ skill ጋር entry level፣ intermediate፣ expert level የሚለውን ነገር ማየት አለባችሁ። ብሩን ብቻ አይታችሁ ዘው ብሎ መግባት አይደለም። ይህንን ነግራችኋለሁ። ከዛ በተጨማሪ ደግሞ ስንት ሰዓት ምን ያክል ጊዜ ስራው ተፖስቶ ቆይቷል የሚለውን ነገር ማየት አለብን። ምክንያቱም በጣም የቆየ ስራ ከሆነ ብዙ ሰው apply አድርጎት already ሰውየው communication ላይ ሊሆን ስለሚችል ይህንን ማየት አለባችሁ። Immediately ወይም እኔ ብዙ ጊዜ የሚመክረው ሌላ special ስራ ካልሆነ በስተቀር ከ15 ደቂቃ በላይ የቆየ ስራ ላይ apply ማድረግ recommend አላደርግም። ምክንያቱም ብዙ competent ኦች ስላሉ already ሰውየው communication ላይ ሊሆን ይችላል። እናንተ proposal እስክትጽፉ ድረስ እሱ hire ሊያደርግ ይችላል፣ ሊቀጥር ይችላል ሰውን እና freelancer ሊቀጥር ስለሚችል እንደዛ አይነት ነገር ላይ ባትሳተፉ ጥሩ ነው ብዬ አስባለሁ። ምክንያቱም maximum 15 ደቂቃ የቆየ ስራ ለእኛ አይታይም እንጂ proposal ያቀርቡታል ሰዎች ወዲያውኑ immediately ያቀርቡታል። ስለዚህ ቢያንስ አምስት ስድስት proposal ተጽፎ ሊሆን ይችላል። ሰውየው ከነሱ መሀል ሁለቱ ጋር ወይም ሶስቱ ጋር እያወራ ከሆነ የመቀጠር probability ው ከእናንተ ይልቅ ወደ እነሱ ያደላል። Maybe እነሱ ጋር የሚፈልገውን skill ካላገኘ ወደ እናንተ ሊመጣ ይችላል እንጂ እነሱ ጋር እያወራ እያለ ላይመጣ ይችላል እና ይህንን በደንብ ማሰብ አለባችሁ። 15 ደቂቃ በላይ የቆየ ላይ proposal እንዳትጽፉ። ከዛ በተጨማሪ ደግሞ ገባ ብለን description ኑን ማየት አለብን። እዚህ ጋር ለምሳሌ እዚህ ጋር creative designer ይፈልጋል። Three unique brand logos፣ አንድ ሎጎ ሆኖ brand የተለያየ ሶስት አይነት ማቅረብ የሚችል፣ ይሄ identities እና packaging concept ያለው ሰው፣ packaging ላይ ከዚህ በፊት idea ያለው ሰው መሆን አለበት ይላል። The ideal candidate should possess strong understanding of branding principle and have portfolio showcase previous logo and packaging design። በዚህ ዲዛይን ዙሪያ ከዚህ በፊት የሰራበትን portfolio ማቅረብ የሚችል ሰው መሆን አለበት ይላል። Already እዚህ ጋር previous experience ከሌለን እና packaging design ላይ hint ኡ ከሌለን ስለዚህ ነገር ማወቅ መቻል አለብን። የሆነ ነገር ብንጠየቅ ትክክለኛ መልስ መመለስ መቻል አለብን እና ይሄ skill እኛን ይመጥናል አይመጥንም ቶሎ ውሳኔ መስጠት መቻል አለብን። The designer will collaborate closely with our team፣ ያ team አለው፣ ከ team ጋር collaborate የሚያደርግ መሆን አለበት ይላል። የእኛ product target ኡ እንደ audience ኡ ይለያያል። ስለዚህ እንደየ audience ኡ flexible የሚሆን ዲዛይን መስራት የሚችል ሰው ያስፈልጋል ይላል። ከዛ we would love to hear from you ይላል። አሁን እኔ የአንተን concept የአንተን የስራ specification በሙሉ አውቄያለሁ፣ ስለዚህ የአንተን ስራ መስራት አለብኝ ብዬ ድፍን አድርጌ መጻፍ አልችልም ይሄንን፣ ምክንያቱም እነኝን ነገሮች መጠቀስ አለባቸው። በቃ ግዴታ ነው። Already client ኡ ጠቅሷል። እነኝን ነገሮችን እኛም መጥቀስ መቻል አለብን። ስለዚህ ይሄ ካልሆነ proposal መጻፉ connect waste ማድረግ፣ connect ደግሞ ታውቃላችሁ Upwork ላይ በዶላር ነው የሚገዛው እና ያንን waste ከማድረግ ይልቅ እነኚህ ነገሮችን በደንብ ተረድተን እውነት ነው በዚህ ነገር ላይ አለሁበት የለሁበትም ብለን ራሳችንን ማየት መቻል አለብን። ለምሳሌ ይህን ስራ ለሚሰራ ሰው $350 ይከፍላል። Intermediate level ይፈልጋል። እነኚህ skill ኦቹን ማሟላት የሚችል ይፈልጋል። እነኚህ skill ኦች ምንድን ናቸው?
Logo design ላይ previous experience ያለው፣ ሶስት አይነት ሎጎ ለዚህ ስራ የሚሆን ማቅረብ የሚችል፣ ከዛ packaging design ላይ እውቀት ያለው ሰው፣ እንደየ customer አቀባበል የሚቀያየር packaging ስላለ በእሱ ላይ ትክክል መስራት እችላለሁ፣ የራሴን skill ከ team ጋር ማዋሄድ እችላለሁ የሚል ሰው፣ brand identity መፍጠር የሚችል ሰው ማለት ስለሚል እነኝን ማካተት መቻል አለብን በእኛ proposal። እና ያ ካልሆነ proposal ማቅረቡ ትርጉም የለውም። እና ይሄ ነው proposal ማለት። ከዛ በተጨማሪ ደግሞ የሰውየውን ስም ከየት እናገኛለን? ይሄ ሰው ለምሳሌ ከዚህ በፊት review ስለሌለው review ላይ ምንም ነገር አይታይም። ምናልባት ሌላ ስራ ላይ ገብተን ማየት አለብን። የ client ኡን ስም ወደ ታች ወረድ ስንል እዚህ ጋር ልናገኝ እንችላለን። ለምሳሌ most likely አሲፍ ይሄ ነው የሚሆነው። So እንደዚህ ማድረግ እንችላለን። ሌላውና ወሳኙ ነገር proposal ስንጽፍ እንግሊዝኛ ማንችል ከሆነ ለዚህ proposal እንዴት መጻፍ እንችላለን? እኔ የእንግሊዝኛ ችግር አለብኝ የምትሉ ሰዎች እዚህ ጋር በ AI ይሄንን create ማድረግ እንችላለን። Proposal ግን AI ላይ create ስናደርግ በጣም ወሳኙ ነገር ማወቅ ያለብን edit ማድረግ ይጠይቃል። ምክንያቱም direct ከዛ የነበረውን አንተን እዚህ ጋር ካደረግን ማንም ዞር ብሎ አያይም። ስለዚህ ትንሽ create edit ማድረግ ይጠይቃል እና እንዴት edit እናደርጋለን ላሳያችሁ። ይህንን description copy እናደርጋለን። ይህንን እንዳለ select እናደርግና Control C ብለን ኮፒ እናደርግና AI እንከፍታለን። ለምሳሌ እኔ ChatGPT ልክፈት። Then እዚህ ጋር ስንጽፍ ሁሌም quotation mark ውስጥ እናስገባለን። Quotation እናርግና paste። ከዛ በኋላ direction እንሰጣለን፣ ማለት instruction እንሰጣለን። እነኝን ነገሮችን እናካትታለን። የምናካትተው በመጀመሪያ ደረጃ generate እንዲያደርግ በ quotation mark ውስጥ ያደረግነውን ተጠቅሞ ለእኛ proposal እንዲያቀርብ prompt እናዘጋጃለን። Prompt ስንሰጥ ስማችንን ጠቅሰን year of experience ጠቅሰን እንሰጣለን ማለት ነው። ከዛ send እንላለን። ልክ send ስንል ጽፎ ይሰጥልናል ማለት ነው። ስለዚህ አሁን እዚህ ጋር የሰጣቸው ነገሮች በጣም bulky ናቸው። Make it precise and shorter እንላለን። ይኸውላችሁ እዚህ ጋር ይሄንን አምጥቷል። ይሄንን ኮፒ እናርግና ወስደን እዛ እናስተካክላለን። ላሳያችሁ apply አድርገን እዚህ ጋር እንደኔ ሌላ profile ካላችሁ፣ እኔ ኤጀንሲ ስላለኝ ነው ሁለት option ያመጣው። ለእናንተ አንድ ብቻ ነው የሚያመጣው። እኔ ሁለት ስለሚል የመጀመሪያውን እመርጣለሁ። ከዛ general profile ይላል። General profile የሚልበት ሌላ ምክንያት አለ። Special profile ስላለኝ ነው እኔ general profile ስለሚል። ይኸው ሁለት አይነት የተለያየ profile አለኝ፣ graphic design እና general translation service የሚለው። ስለዚህ ቢያንስ ከጀነራል ካረኩት ሁለቱንም ያካተተ ይሆናል። ግን specific ማድረግ እችላለሁ። Graphic design ማድረግ እችላለሁ። General translation service የሚለውን ማድረግ እችላለሁ። ቢያንስ ይህን ከስራው ጋር relate የሚያደርገው graphic design ስለሆነ graphic design እላለሁ። ይህን ሳደርግ 7 connect ይቆርጣል ይላል። ያለኝ connect balance 32 ይላል። ያ ማለት እኔ አሁን 32ቱ ካለቀ በኋላ ገዝቼ ነው የማደርገው ወይ በወር 10 ሲሰጠኝ ያኔ ነው apply ማድረገው ማለት ነው። ከዛ ውጪ ሌላ connect የምናገኝበት የለም። By milestone እዚህ ጋር ደግሞ terms ላይ ስንመጣ፣ skill ላይ ስንመጣ የኔ skill logo design ሰውየው የሚፈልገው ይሄ ነው። ስለዚህ አለኝ እያልኩ ነው። By milestone ይላል፣ by project ይላል። ይሄ ደግሞ ክፍያ መንገዳችን እንዴት ነው? በ milestone ማለት በየ term ኡ የሆነ step ከሰራው በኋላ የሆነ step እንዲከፍልልኝ ማድረግ ወይም በፕሮጀክት ካልን አጠቃላይ ጨርሼ ክፍያ መጠየቅ የሚለውን ነገር ነው። By project ብለን እንለፈው ይሄንን፣ እኔ ብዙ ጊዜ ይሄን ስለምጠቀም ማለት ነው። ከዛ 350 ነበር፣ 35ቱ የ service charge of Upwork ነው 10%። ስለዚህ 315 እዚህ ጋር calculate አድርጎ ወዲያውኑ ያሳያል የምናገኘው ማለት ነው። How long will this project take ይላል። ይሄ ፕሮጀክት ምን ያክል ጊዜ ሊፈጅ ይችላል? ስንት ጊዜ ትቆያለህ ከኛ ጋር አይነት ነገር ነው። ምናልባት እንደየፍላጎታችሁ በአንድ ወር ውስጥ ጨርሼ መውጣት እፈልጋለሁ፣ ከአንድ ወር እስከ 3 ወር፣ ከ3 ወር እስከ 6 ወር፣ ከ6 ወር በላይም ቢቆይ ችግር የለም ልትሉ ትችላላችሁ። እዚህ ጋር ነው አሁን cover letter የምትጽፉት። ከ ChatGPT ያመጣ ነው። እዚህ ጋር paste ታደርጉና እዚህ ጋር edit ታደርጋላችሁ ማለት ነው። ይኸው dear clients ይላል። Dear clients፣ client name ካወቅን አወቅን፣ ካላወቅን እዚህ ጋር hello ብለን ማለፍ ነው። እኔ እንደዚህ ብዬ ነው የማልፈው። ብዙ ጊዜ ካወቅኩኝ ስሙን እጽፋለሁ፣ ካላወቅኩ hello ብቻ ብዬ አልፋለሁ። ይኸው ያሉትን ነገሮችን በሙሉ ጠቅሷል እዚህ ጋር። እነኚህ በቃ በጣም ወሳኝ ነገሮችን እዚህ ጋር ጽፏል። ምንድነው እዚህ ጋር እናንተ edit አስፈላጊ ነው አይደለም የሚለውን ነገር edit እንድታደርጉና ለማሳየት ያክል ነው እንዴት create እንደሚደረግ። ምንድነው call to action የሚባለው? I love to discuss further፣ further ከአንተ ጋር ማውራት እፈልጋለሁ። Feel free to contact me at email ምናምን your phone number። በቃ ይሄ call to action ነው እና በጣም ወሳኝ ነገር ነው። እኔ ብዙ ጊዜ እንደዚህ አልጠቀምም። I want to hear from you as soon as possible, I am waiting your further discussion። Close ማድረግ የለብንም፣ open መሆን አለበት። ከሰውየው ጋር ለማውራት call to action መጠየቅ መቻል አለብን። ይሄን ከዛ በኋላ best regards ታምራት፣ portfolio link እዚህ ጋር መጨረሻ ላይ ማስቀመጥ እንችላለን፣ ወይም ደግሞ እዚህ ጋር upload ማድረግ እንችላለን። ቪዲዮ ወይም image format ከሆነ እዚህ ጋር ቀጥታ ለእሱ upload ማድረግ እንችላለን። እዚህ ጋር ስንል ወደ ፋይል፣ ከፋይል ላይ upload ማድረግ እንችላለን ማለት ነው። ከዛ በኋላ ምን እናደርጋለን? ያው እዚህ ጋር connect ጨምረን የእኛ profile ኣችን boost ተደርጎ መጀመሪያ first place ላይ እንዲቀመጥ ማድረግ እንችላለን ይላል። እዚህ ጋር 16 connect ካወጣችሁ first place ላይ ይቀመጣል ይላል። ሰባት connect የሚወስድ ስራ ላይ 16 ማለት ዘጠኝ ተጨማሪ connect ከጨመራችሁ የመጀመሪያ ቦታ ላይ ለ client ይቀመጣል። ምክንያቱም client መጥቶ የመጀመሪያ ላይ የእናንተን እንዲያይ ይላል። ይሄን ማድረግም አለማድረግም ትችላላችሁ። ባገኘበት ሰዓት client ፈልጎ ያገኝ ካላችሁ በሰባቱ send for seven connects ብላችሁ መላክ ነው። ይህን ይመስላል profile አጻጻፉ። እንግዲህ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ ቪዲዮን like አድርጉ፣ comment ም የምትፈልጉት ነገር ካለ comment መጻፍ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ደህና ቆዩ። ቻው።